ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃውን ወደ እናንተ እያደረስን ቆይታ የምናደርገው ደግሞ እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። አብራችሁን ቆዩ። ገዜ፣ እንዴት ነህ? ሳምንቱ እንዴት እያለፈ ነው?
አሪፍ ነው። ዛሬ እንግዲህ የእንግሊዝ ፕሪሚየር ሊግ ምሽት ላይ ይጀምራል። ይህንን የተመለከተ መረጃም እናደርሳለን። ዝውውሮችም አሉ። ከሀገር ቤት ደግሞ ያው በባህር ማዶ የሚካሄድም ቢሆን የዳይመንድ ሊግ ውድድር አለ። ኢትዮጵያን አትሌቶች የሚሳተፉበት ነገ ምሽት የሚጠበቁ ርቀቶች አሉ። እነዚህ እንመለከታለን። የሀገር ቤት ክለቦችም እንደዚሁ በፕሪሚየር ሊጉ ላይ የሚሳተፉ ክለቦች በተለይ የነባር ተጫዋቾቻቸውን የውል ኮንትራት እያደሱ ይገኛሉ። አዳዲስ ተጫዋቾችንም ወደ ስብስባቸው እየቀላቀሉ ይገኛሉና እነዚህንና ሌሎች የሀገር ቤትና የባህር ማዶ ስፖርታዊ መረጃዎች እያደረሰን ወደ ተመልካቾቻችን ቆይታ የምናደርግ ነው የሚሆነው። ጄሪ።
ከሀገር ውስጥ የስፖርታዊ መረጃዎቻችን ስንጀምር ገዜ፣ እንግዲህ በወንዶችም በሴቶችም የተለያዩ የዝውውር ወሬዎችን እየሰማን እንገኛለን። እንደሚታወቀው አንዳንድ ክለቦች ከ financial fair play ጋር ተያይዞ ያው ቅጣት ላይ ያሉ ክለቦች አሉ። ከነዛ ውጭ ያሉ ክለቦች ግን ተጫዋቾች እያዘዋወሩ ይገኛሉ። በንቃት ተሳትፎ እያደረጉ ያሉ ክለቦች አሉ፣ በሴቶችም በወንዶችም። በጥቂቱ መረጃ ለማጋራት ያክል አቡበከር አዳሙ ከፕላቶ ዩናይትድ ከናይጄሪያው ክለብ ወደ ኢትዮጵያ ቡና ገብቷል ማለት ነው። የአንድ ዓመት ኮንትራት ነው የተፈራረመው። እንዲሁም ደግሞ ጃፋር ሙደርሲ ከስሁል ሽረ ወደ ድሬዳዋ ገብቷል። እንዲሁም ደግሞ የተለያዩ የዝውውር በሴቶችም እንዲሁ ከተለያዩ ከናይጄሪያ ክለቦች ወደ ኢትዮጵያ ንግድ ባንክ የገቡ ሴት ተጫዋቾች አሉ። በሀገር ውስጥም እንዲሁም ቤዛዊት ንጉሴ ከሲዳማ ቡና ወደ መቻል፣ እንዲሁም ደግሞ በረከት ዘመድኩን በተመሳሳይ መልኩ ከሲዳማ ቡና ወደ ሐዋሳ ከተማ ተቀላቅላለች። እንዲሁም ደግሞ ሶስት የናይጄሪያ ክለብ ውስጥ የሚገኙ ሴት ተጫዋቾች ወደ ኢትዮጵያ ንግድ ባንክ ፈርመዋል ማለት ይቻላል። የአንድ ዓመት የውል ኮንትራት ነው የተፈራረሙት። እንግዲህ ኢትዮጵያ ንግድ ባንክ በሴቶች እግር ኳስ ጥሩ እንቅስቃሴ እያደረገ ነው የሚገኘው ዘንድሮ።
አዎ፣ አህጉር አቀፍ የውድድር መድረክ አለበት። እንደሚታወቀው ባለፈው ዓመት እንደምታስታውሽው እዚህ ኢትዮጵያ አዲስ አበባ ላይ በተሰናዳው የሴካፋ እንደዚሁ የውድድር መድረክ ላይ ተሳትፎ የመድረኩን የዋንጫ ክብር በማሳካት ለሴቶች የአፍሪካ ቻምፒየንስ ሊግ የውድድር መድረክ ተሳትፎ መብቃቱን እናስታውሳለን። በታሪኩ ለመጀመሪያ ጊዜ ነው እንግዲህ በሴቶች የዚህ የአፍሪካ ቻምፒየንስ ሊግ የውድድር መድረክ ላይ መሳተፍ የቻለው ማለት ነው። ዘንድሮም ለአምስተኛ ተከታታይ ጊዜ በዚህ የውድድር መድረክ ላይ ይሳተፋል። እንግዲህ በቀጣይ ኬንያ ላይ ነው ይሄ ውድድር የሚደረገው። አስቀድሞ በታንዛኒያ ዳሬ ሰላም እንደሚደረግ መረጃዎች ሲጠቁሙ ነበረ። ነገር ግን ሴካፋ ደግሞ አሁን አሻሽሎ ባወጣው መረጃ መሰረት ኬንያ ላይ ይደረጋል ይህ የውድድር መድረክ። ኢትዮጵያ በመወከል እንግዲህ ኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ የሚሳተፍ ነው የሚሆነው። ራሱን ለማጠናከር አሁን በ international ደረጃ በክለቡ ታሪክም የመጀመሪያው ነው ተብሏል። የባህር ማዶ ተጫዋቾችን በማስፈረም በሴቶቹ ማለት ነውና ይህንን አድርጓል። ሶስቱ ናይጄሪያ ተጫዋቾች እንግዲህ የፊርማቸውን በማኖር ሐዋሳ ከተማ ላይ ዝግጅቱን እያደረገ የሚገኘው የሴት ቡድን አባላቶችን ተቀላቅሏል። ከትላንትና በስቲያ እንደዚሁ የቡድን አባላቶችና የአሰልጣኝ staff አባላቶች አቀባበል ሲያደርጉላቸው ተመልክተናልና ጠንካራ ፉክክር ሊያደርግ እንደሚችል ከዚህ ቀደም ከናሁ ስፖርት ጋር ቆይታ የነበረው የቡድኑ አሰልጣኝ ብርሃኑ ግዛው በዘንድሮ ዓመት ተሻሽለን መጥተናል። ባለፈው ዓመት ሞሮኮ ላይ ተደርጎ በነበረው የሴቶች ቻምፒየንስ ሊግ የውድድር መድረክ ላይ ዙሩን ማለፍ አቅቷቸው ነበር፣ የመጀመሪያውን ምድባቸውን ማለት ነው። በእርግጥ ትልልቅ ክለቦች አሉ እንደነ ሌሎች የናይጄሪያ እንዲሁም የምዕራብ አፍሪካ ሀገራት እና የሰሜን አፍሪካ ሀገራቶች በሴት እግር ኳስ ልማት ላይ ጠንክረው የሚሰሩ ቡድኖች አሉና ከነሱ ጋራ በደንብ compete ማድረግ አልተቻለም። ዘንድሮ ግን በተሻለ ሁኔታ ስህተታችንን አርመን ረጅም ርቀት በውድድር መድረኩ ላይ ለመጓዝ ተዘጋጅተናል የሚል ሀሳብ ሰጥቷል። ግን ኬንያ ላይ የሚደረገውን ውድድር ሻምፒዮና መሆን ይጠበቅባቸዋል ወደዛ የውድድር መድረክ ለማለፍ ማለት ነውና ለዛ ዝግጅት እያደረጉ ያሉበትን ሁኔታ እንግዲህ የሚያሳይ አይነት ዝውውር ይመስላል።
እንግዲህ የተለያዩ ስፖርት ዜናዎችን ነው በሀገር ውስጥ እየሰማን ያለ ነው። እንግዲህ የዝውውር መስኮቱ ከተከፈተ አንስቶ የተለያዩ ተጫዋቾች ወደ ተለያዩ ክለቦች እየተዘዋወሩ ነው የሚገኙት። እንግዲህ የውድድር የዝውውር መስኮቱ እንግዲህ ይቀጥላል እስከ መስከረም። እንግዲህ የተለያዩ ተጫዋቾች የሚዘዋወሩ ይሆናል። ወደ ሌላኛው የሀገር ውስጥ ስፖርት መረጃዎቻችን ስናመራ
እዚህ ጋር ግን ጄሪ፣ አንድ አርባ ምንጭ ከተማ እግር ኳስ ክለብን የተመለከተ ዝውውር ነበርና አርባ ምንጭ ከተማ የዚህ የኢትዮጵያ እግር ኳስ ፌዴሬሽን ያስቀመጣቸውን መስፈርቶች በማሟላት የክለብ licensing ፍቃድ ካገኙ ክለቦች መካከል አንደኛው መሆኑን ትላንት በነበረ መረጃ ወደ ተመልካቾች ስናደርስ ነበረ። አሁን ደግሞ አስቀድሞ አሰልጣኙን በረከት ደሞን በክለብ ውስጥ የሚቆይበትን ሂደት ወይም ደግሞ ተጨማሪ የውል ኮንትራት እንደሰጠው ሲገለጽ ነበረ። አሁን ደግሞ በወጡ መረጃዎች ደግሞ እንደዚሁ ግብ ጠባቂያቸውን ቶጎያዊ international ኢድሪስ አጎርጆ የተባለውን ግብ ጠባቂ ለቀጣይ ዓመትም በክለብ ውስጥ እንዲቆይ እንደዚሁ አንድ ተጨማሪ የውል ኮንትራት ስለማስፈረማቸው እየተገለጸ ነው የሚገኘው ማለት ነውና እንግዲህ አርባ ምንጭ ከተማ ባለፈው ዓመት ነበር ወደ ኢትዮጵያ ፕሪሚየር ሊግ ዳግም ከወረደ በኋላ ተመልሶ መምጣት የቻለው ማለት ነው። በዘንድሮ ዓመት እንግዲህ የተሻለ ፉክክር ለማድረግ እንደዚህ የቡድን ጥገና እያደረገ ነው የሚገኘው።
እንግዲህ ብዙ ክለቦች ጊዜ እንደምንመለከተው የአንድ ዓመት የውል ኮንትራት ነው እያስፈረሙ ያለው። ይሄ ለራሱ ሌላ ጥያቄ የሚያስነሳ ነገር ነው። አንድ ዓመት ያክል ምን ያክል ተጫዋቹ ክለቡን ያገለግላል የሚለው ነገር ትንሽ ጥያቄ ያስነሳል። ያው ግን አሁንም እንደዛ ነው እየቀጠለ ያለው። ወደ ሌላኛው የሀገር ውስጥ ስፖርት መረጃዎቻችን ስናመራ ዳይመንድ ሊግ እንግዲህ ፖላንድ ላይ ነገ የሚካሄድ ይሆናል። የኛ ሀገሯ ጉዳፍ ጸጋይና ፓትሪስ ቼቤት እንግዲህ በዚህ ውድድር ላይ ተሳታፊ ናቸው። በ1500 ውድድር ነው የሚያካሂዱት። ፓትሪስ ቼቤት እንደሚታወቀው እንግዲህ 5000 ሜትርን ከጉዳፍ ጸጋይ ሪከርዱ እንደወሰደች ይታወቃል። ፓትሪስ ቼቤት እንደሚታወቀው 5000 ሜትርን ከጉዳፍ ጸጋይ በመውሰድ ሪከርዱን መውሰድ ችላለች። እንግዲህ ያንን አስመልክቶ ከፍተኛ የሆነ ፉክክር ይደረጋል ተብሎ ነው የሚጠበቀው።
አዎ፣ እንግዲህ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ዋዜማ ላይ ሆኖ ነው ይህ የዳይመንድ ሊግ የውድድር መድረክ በተለያዩ ዓለም ሀገራት እየተከናወነ የሚገኘው። 11ኛው ሀገር ከተማ ላይ ደርሷል ማለት ነው። ቀጣይ እንግዲህ በፖላንድ ነው ይህ የውድድር መድረክ የሚደረገው። ነገ ምሽት ከሚደረጉ ፍልሚያዎች በሴትም በወንድም እጅጉን ተጠባቂ የሆነው ቀደም ሲል ያነሳሽው ሁለቱን የምስራቅ አፍሪካ ትልልቅ ኮከቦችን የሚያገናኘው የ1500 ሜትር ነውና ጉዳፍ ጸጋይ ከዚህ ቀደም በዚች አትሌት የ5000 ሜትር ክብረ ወሰን ማጣቷ ይታወሳልና ይህንንም ለመበቀል ጥሩ ጥረት ታደርገበታለች ተብሎ ይጠበቃል። በዛ ላይ ደግሞ ቀጣይ በዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይም ቀጠሮ ይዙበታል ተብሎ የሚጠበቅ ውድድር ነው ማለት ነው እና ፓትሪስ ቼቤት በጣም በጥሩ ብቃት ላይ በጥሩ አቅም ላይ የምትገኝ ነች። እንደዚሁ ደግሞ ለንደን ላይ ተመልክተናል ባለፈው በ1500 ሜትር ላይ። ጉዳፍ ጸጋይም በተመሳሳይ አሪፍ እንቅስቃሴን እያደረጉ ውጤታማ ከሆኑ አሁን ላይ የኢትዮጵያን ሰንደቅ ዓላማ በተለያዩ የውድድር ዓለማት ከፍ በማድረግ ላይ ከሚገኙ እንስት አትሌቶች መካከል አንደኛዋ ናትና ከባድ ፉክክር ሊያስመለክቱ እንደሚችሉ የተለያዩ ጋዜጦች በማስነበብ ላይ ነው የሚገኙት። የሁለቱን በተለይ መገናኘት በዚህ የውድድር መድረክ ላይ በዚህ ርቀት ላይ መገናኘታቸውን አስመልክቶ ማለት ነው። ከዚህ ጋር ተያይዞ ግን ከአትሌቲክስ ጋር ተያይዞ ብዙ ሚዲያዎች በማህበራዊ ሚዲያም እየተቀባበሉት ይገኛሉ። በእርግጥ ናሁ ስፖርት ይህንን ጉዳይ ለማጣራት ጥረት አድርጎ ነበር፣ ምላሽ አላገኘም እስካሁን ድረስ። አትሌት መዲና ኢሳ አሁን ላይ የኢትዮጵያን እንስት ወጣት አትሌቶች መካከል አንደኛዋ ናት። በተለያዩ የውድድር ዓለማት እየሮጠች እንደዚሁ የሀገሯን ሰንደቅ ዓላማ ከፍ እያደረገች ትገኛለች እና ወደ ኳታር ዜግነቷን ለመቀየር ጠይቃለች የሚል አንዳንድ መረጃዎች እየወጡ ነው የሚገኙት። ነገር ግን ከአትሌቷ እስካሁን ድረስ የወጣ መረጃ የለም። ነገር ግን ለአትሌቷ ቅርበት ያላቸው ግለሰቦች እንግዲህ ይህንን መረጃ እያዘዋወሩት ነው የሚገኘው እና እውነትነቱን ናሁ ስፖርት ወደፊት አጣርቶ ይዞ የሚመጣ ነው የሚሆነው። ለጊዜው ግን ያደረግነው ጥረት ጉዳዩን ለማጣራት አልተሳካልንም። እንግዲህ አትሌት መዲና ኢሳ በ2023 በተለይ በመላው አፍሪካ ጨዋታዎች ላይ በ10,000 ሜትር የወርቅ ሜዳሊያ እንደዚሁ ማግኘቷ የሚታወስ ነው። ከዛም ባለፈ ደግሞ ፔሩ ሊማ ላይ በተደረገ ከ20 ዓመት በታች የወጣቶች የውድድር መድረክ ላይም እንደዚሁ በ5000 ሜትር የወርቅ ሜዳሊያ ማግኘት ትችላለች። እንደዚሁም አሁን በሚቀጥለው ከቀናቶች በኋላ በሚጀምረው የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ እንደዚሁ በ10,000 ሜትር ኢትዮጵያን ከሚወክሉ አትሌቶች መካከል በግንባር ቀደምነት ለወርቅ ሜዳሊያ ከሚጠበቁ አትሌቶች መካከል አንደኛዋ ናትና እዚህ አይነት ዋዜማ ላይ ሆነ እንደዚህ አይነት ጉዳዮች ደግሞ የበለጠ መናፈሳቸው ትንሽ የስፖርት ቤተሰቡን እንትን የሚያቀዛቅዝ ይመስላልና ከዚህ ቀደም በእርግጥ እነ ሲፈን ሀሰንን በወንዶቹም እንደዚሁ ተመልክተናል። ሀቢ ለገሰን ተመልክተናል። ብዙ አትሌቶች ዜግነታቸውን የቀየሩ አሉ። ይሄ ብዙ ላይገርም ይችላል። አሁን በፊት እንደምታውቂው በእግር ኳሱ ብራዚል በየዓመቱ ከ100 በላይ ተጫዋቾችን ስለምታመርት በዛ ብሔራዊ ቡድን ውስጥ የመጫወት እድል አይኖራቸውም እና ወደ ሌላ ሀገራቶች ዜግነት ቀይረው እስከ መጫወት ድረስ የሚደርሱበት ሁኔታ ሲፈጠር ተመልክተናል። በአውሮፓም እንደዚሁ በተመሳሳይ እነሱ የሚጫወቱበት ቦታ ላይ ብዙ በተለይ የግብ ጠባቂዎች የፊት መስመር ላይ የሚጫወቱ ተጫዋች ያው ከ20 እና ከ25 በላይ አሁን ለምሳሌ የቻይና ብሔራዊ ቡድንን ውሰጂው፣ ብዙ ነው እንግዲህ የህዝብ ብዛቱ ማለት ነው። እዛ ላይ ብዙ እግር ኳሰኞች ቢኖሩ እዛ ውስጥ ገብቶ በብሔራዊ ቡድን ደረጃ ለመጫወት በጣም ከባድ ነው። በክለብ የትም ሄደሽ ልትጫወት ትችያለሽ፣ ግን የሀገርሽን ሰንደቅ ዓላማ እንደዚህ ወክለሽ ግን በዓለም ዋንጫ ላይ የመሳተፍ ህልም ላይኖርሽ ይችላል። ፉክክሩ በጣም ከፍተኛ ሊሆን ይችላል እና ብዙ ጥራት ያላቸው ስፖርተኞች በአንድ ሀገር ውስጥ መገኘታቸው እድልን ላያስገኝ ይችላል በብሔራዊ ቡድን ደረጃ ማለት ነው እና ኢትዮጵያ ውስጥም አንዳንድ ጊዜ ከዚህ ጋር እድል ከማጣት ነገር ጋር የሚያያዙ ጉዳዮች አሉ። ዜግነት የሚቀይሩ አትሌቶች ሀሳባቸውን ሲገልጹ ማለት ነው ወይም ዜግነታቸውን እንዲቀይሩ።
ከሚገፋፋቸው ምክንያት አንደኛው በብሔራዊ ቡድኑ እድል ያለማግኘት፣ ብዙ አትሌቶች ስላሉ ያ እድሉ ጠባብ ስለሆነ ለሌላ ሀገር ለመሮጥ ወስነናል የሚል ሀሳብ ይሰጣሉ። አንዳንዶች ደግሞ ከአሰራር ጋር በተያያዘ ፌዴሬሽን ውስጥ የሚሰሩት አንዳንድ ደባዎች ወይም ደግሞ ችሎታን ወይም ሚኒማን ሰዓትን መሰረት ያላደረገ በዘመድ በመተዋወቅ የሚደረጉ ነገሮች ስላሉ ወደ ሌላ ሀገር ዜግነት ቀይረን ለመሮጥ ተገፍተናል። ከዚህ በፊት እንደ ሲፋን ሀሰን፣ ቃል ኪዳን ገዛኸኝ በተመሳሳይ እንደዚህ አይነት ነገሮችን ሲያነሱ ተመልክተናል እና ምናልባት የመዲና ኢሳ ጉዳይ ዜግነት መቀየሯ የሚያስገርም ባይሆንም ምክንያቷ ግን ለቀሪ ወጣት አትሌቶችም ጠቃሚ ስለሚሆን፣ በአጠቃላይ ለአትሌቲክስ ሂደታችንም ስለሚጠቅም ግን እንግዲህ ይህንን ነገር ናሁ ቴሌቪዥንም ናሁ ስፖርትም አጣርቶ የሚመጣ ይሆናል በቀጣይ ቀናት ጉዳዩ እውን ነው እውን አይደለም የሚለውን ነገር ማለት ነውና በ10,000 ሜትር ግን በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ከሚጠበቁ እንስት ወጣት አትሌቶች መካከል አንደኛዋ መዲና ኢሳ ናት። እንግዲህ ወደ ኳታር ከሄደች ግን ለአትሌቲክሳችን እንግዲህ ያው ኢትዮጵያ ብዙ ጊዜ አትሌቶች እንደዚህ አይነት ነገር እንትን ሲሉ ወላድ በድባብ ትሂድ ይላልና የኢትዮጵያ ማህፀን አይነጥፍም። ብዙ አትሌቶችን ያፈራል፣ በወንድም በሴትም ለሌላ ሀገር እንኳን የሚተርፍ ማለት ነው። ሆላንድ እንግዲህ ወደ ሆላንድ ዜግነቷን የቀየረችው ሲፋን ሀሰን እንደ ሀገር ብትታይ እንኳን በብዙ ርቀቶች ውጤታማ የሆነችበትን በተለይ የፓሪስ ኦሎምፒክ የውድድር መድረክ ላይ ታስታውሻለሽ።
በጣም ገዜ እንግዲህ እንደዚህ አይነት ነገሮች ብዙ ጊዜ ዋጋ ያስከፍሉናል። በተለይ ሲፋን ሀሰን በዓለም አቀፍ ደረጃ በኦሎምፒክ በዓለም አትሌቲክስ ሻምፒዮን ያስመዘገበችውን ውጤት ስንመለከት በጣም ቁጭት ውስጥ የምንገባበት ሁኔታ ነው ያለው እና ይችም አትሌት እንግዲህ ከሄደች በኋላ እዛ ሀገር በጣም ውጤታማ ስትሆን ቁጭት ውስጥ እንዳገባ የሚል ፍርሃት አለን። እንግዲህ እንደሚታወቀው በርካታ አትሌቶች ከተለያዩ የስፖርት ማሰልጠኛ ተቋማቶች ይወጣሉ። አሁን ላይ ግን እንዴት ነው፣ በፊት ላይ የእድል አለመሰጠት ነገር በርካታ አትሌቶች ስላሉም ተጫዋቾቹ በዓለም አቀፍ መድረክ ላይ ራሳቸውን ለማሳየት ስለሚፈልጉ ወደ ተለያዩ ሀገራት የመዘዋወር ሂደቱ አለ። አሁን ላይ ግን ኢትዮጵያም አትሌቶች እያጠሯት ይመስለኛል። እንግዲህ እንደሚታወቀው በዓለም አቀፍ መድረክ ላይ ከዳይመንድ ሊግ ውጪ በዓለም አትሌቲክስ ሻምፒዮና እንዲሁም ደግሞ በኦሎምፒክ በጣም ውጤት እያጠረን ነው የሚገኘው።
ትክክል ነው።
አትሌቶች በደንብ እየፈሩ እንዳልሆነ ነው የሚያስመለክተው። ከዚህ በፊት እንግዲህ በፍትሐዊ ያልሆነ አሰራር በመኖሩ ምክንያት አትሌቶች ወደ ሌላ ሀገር ሲዘዋወሩ ይታወቃል። አሁን ይህንን ጉዳይ ከተመለከተ የኢትዮጵያ አትሌቲክስ ፌዴሬሽን ቁጭ ብሎ አትሌቷን ያናግራታል ብለን እናስባለን። እንግዲህ አትሌቷ እስካሁን ምንም ያለችው ነገር የለም። የእሷን ማስተያየት ምን ይመስላል የሚለውን ነገር
እድል ከሆነ ግን ጄሪ እድሉን አግኝታለች። አሁን በዓለም አቀፍ ደረጃ በብሔራዊ ቡድንም እየተመረጠች ነው የምትገኘው እድል ከሆነ ማለት ነው እና አሁን እሱ ያንን መሰናክል አልፋለች ብዬ አስባለሁኝ። ማለት አሁን በአስተማማኝ ሁኔታ ለብሔራዊ ቡድን በተደጋጋሚ የምትሮጥበት አይነት እድሎችን ፈጥራለች። በራሷ መንገድ የተለያዩ መንገዶችን ጠርጋ ማለት ነው እና እንዳልሽው ደግሞ አሁን እድሉ አለ። በብሔራዊ ቡድን ደረጃ በጣት የሚቆጠሩ አትሌቶች ናቸው በውጤታማነት እየተመለከትናቸው የምንገኘው እና ውጤታችንም በጣም እያሽቆለቆለ ነው የሚገኘው። እንደውም ኢትዮጵያ ናት አሁን ከቀድሞ ስሟና ገናናነቷ እየራቀች የምትገኘው። ምክንያቱ ግን ለአትሌቲክስ አካሄዳችን እጅግ በጣም ወሳኝ ነው ብዬ አስባለሁ። አትሌቷ ዜግነቷን የምትቀይርበት ሁኔታ ለሌላም አሰራሮቻችን ወደፊት ለምንተገበራቸው ነገሮችም አንድ benchmark ሊሆን ይችላል የሚል ሀሳብ አለኝ።
እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ቅድም እንዳልኩት አትሌቷን ቁጭ ብሎ የማናገር ሂደት ይኖራል ብለን እናስባለን። እስካሁን ከአትሌቷ ምንም የሰማነው መረጃ የለም። እንግዲህ አትሌቷ ወደፊት ምን ትላለች የሚለውን ነገር እየተከታተለን ወደ ተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁት ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። በድጋሚ አብራችሁን ቆዩ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ውድ ተመልካቾቻችን፣ የተለያዩ የሀገር ውስጥ መረጃዎችን እያጋራን ነበረ ቆይታ ያደረግነው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። ገዜ፣ የእንግሊዝ ፕሪሚየር ሊግ እንግዲህ ዛሬ ጅማሬውን የሚያደርግ ይሆናል። በርንማውዝ ከሊቨርፑል በሚያደርጉት ጨዋታ ነው እንግዲህ ዛሬ ውድድሩን የሚጀምረው። ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚካሄደው። እንደሚታወቀው እንግዲህ ከግንቦት አጋማሽ ጀምሮ እስከ ነሐሴ አጋማሽ፣ አሁን እስካለንበት እስከ ነሐሴ አጋማሽ ምንም አይነት የእንግሊዝ ፕሪሚየር ሊግ ውድድር አልነበረም። ብዙ ሰዎች እንግዲህ የመሰላቸት ሁኔታ ውስጥ ገብቶ ነበረ። ብዙ ሰዎች ቅዳሜና እሁዳቸውን የሚያሳልፉት የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ የሌሎች ሊጎችን ጨዋታዎች በመመልከት ነበር። እንደሚታወቀው ያው ክረምት ላይ የክለቦች ጨዋታ ነበረ፣ ብዙም ግን ሳቢ አልነበረም። ብዙ ሰዎች የመሰላቸት ሁኔታ ነበር። አሁን እንግዲህ ወንዶች ወደ ጨዋታ የሚመለሱ ይሆናል። ብዙ ጊዜ እንግዲህ ቅዳሜና እሁድ ኳስ በማየት ነው ሰዎች የሚያሳልፉት እና አሁን ጥሩ አጋጣሚ ይመስለኛል። ከዛሬ ጀምሮ የእንግሊዝ ፕሪሚየር ሊግ ጅማሬውን የሚያገኝ ይሆናል።
ያው ትክክል ነው። እንግዲህ ከ82 ቀናቶች በኋላ የተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ዛሬ ምሽት በአንፊልድ ሮድ ቀደም ሲል እንዳልሽው የወቅቱ ሻምፒዮናው ክለብ ሊቨርፑል ከበርንማውዝ ጋር በሚያደርጉት ጨዋታ ጅማሮን ያደርጋል። አዳዲስ አሰራሮችም እንደዚሁ በዘንድሮ ዓመት የምንመለከት ነው የሚሆነውና ዛሬ ምሽት 1 ብሎ የሚጀምር ይሆናል። ሁሉም ጨዋታዎች የዋንጫ ናቸው። በፕሪሚየር ሊግ የነጥብ ስብሰባ ስለሆነ እንግዲህ ሊቨርፑልም የሊጉን የዋንጫ ክብር እንደዚሁ back to back ወይም በተከታታይ ዓመት ለማሳካት ትልቅ ጥረት ያደርጋል ተብሎ ይጠበቃል። የዛሬው ጨዋታ እጅግ በጣም ወሳኝ ነው። እንግዲህ 380 ጨዋታዎች ይደረጋሉ። ዛሬ 1 ብሎ ይጀምራል ማለት ነው እና በእንግሊዝ ፕሪሚየር ሊግ የሚተገበሩ አዳዲስ ሕጎችን ቀዳሚ እናደርግ። እንግዲህ በዛሬው ዕለት ጨዋታቸውን ከሚያደርጉት ሁለቱ ክለቦች መካከል ሊቨርፑል እንግዲህ ወደ 280 ሚሊዮን ፓውንድ ለዝውውር አውጥቷል። የተለያዩ ጥራት ያላቸውን ተጫዋቾች እንደዚሁ ማስፈረሙን እናስታውሳለን ማለት ነው። በዛሬው ዕለት ጀምረው የሚተገበሩ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ላለፉት 25 ዓመታት በፕሪሚየር ሊጉ እንደዚሁ ሲገለገሉባት የነበረችው የናይኪ ምርት የነበረችው ኳስ አሁን በፑማ አዲስ ምርት ከዛሬ ምሽት ጀምራ እንግዲህ በእንግሊዝ ፕሪሚየር ሊግ ተግባራዊ ትደረጋለች ማለት ነው። ከዚህ ቀደም በሊግ ካፕ ተሞክሮ ነበር ይህ ኳስ። ነገር ግን አሰልጣኝ ሚኬል አርቴታ ደግሞ ቅሬታ እንዳቀረበበት ይታወቃል። በተለይ በኒውካስል ዩናይትድ በዚህ የውድድር መድረክ ላይ ተሸንፈው ሲወጡ በዚህ ኳስ ነበር የተጫወቱትና ኳሱ ላይ ቅሬታ እንዳለው፣ ለተጫዋቾችም ምቹ እንዳልሆነ ሲናገር ነበርና ዛሬ ግን በፕሪሚየር ሊጉ እንደ አዲስ እንግዲህ ከ25 ዓመታት በኋላ ከናይኪ ጋር የነበራቸው ስምምነት ይፈጸማል ማለት ነውና ፑማ አዲሱን የውድድር ዓመት የሚጀምርበትን አዲስ ኳስ እንደዚሁ ዛሬ ጨዋታ ላይ በተግባር ያውላል ማለት ነው። ሌላው እንደዚሁ የ semi automated offside ቴክኖሎጂም እንደዚሁ ይተገበራል። የተለያዩ የ offside system ኦችን ለመቆጣጠር እንደዚሁ ጥረት ሲደረግ ነበር። የተለያዩ ቴክኖሎጂዎችን ስራዎች ላይ ሲያውሉ ነበር FA ው ማለት ነው እና አሁን በዚህ ዓመትም በአዲስ ሁኔታ ይህንን አይነት አካሄድ ለመከተል ጥረት ያደርጋሉ ተብሎ ይጠበቃል። ሌላው ጨዋታን ብዙ ጊዜ የሚያደበዝዙት አንዳንድ ጉዳዮችን ስንመለከት ግብ ጠባቂዎች ረጅም ጊዜ ኳስ ይዘው ያቆያሉ በእጃቸው ከተመለከትሽ ማለት ነው እና አንዳንድ ጊዜ ወደ 20 ሰከንድ እንደዚህ ይሄዳል። በተለይ የሚመራ ቡድን ሰዓት ለመግደል የሚጠቀምበት አንደኛው ሜትር ነውና አሁን ግን ከ8 ሰከንድ በላይ ኳስ ማቆየት አይቻልም። ግብ ጠባቂዎች ይህንን ሰከንዶች ወይም ከ8 ሰከንድ በላይ ማቆየት ሙከራ የሚያደርጉ ከሆነ የማዕዘን ምት ለተቃራኒ ቡድን እንደሚሰጥ እንደዚሁ አዲስ አሰራር ይዘው መጥቷል። ሌላኛው እንደዚሁ የቫር ዳኞች እንደዚሁ በተመሳሳይ የወሰኑትን ውሳኔ እዛው ላለው ለተመልካቹ በ screen እንደዚሁ ግንኙነት የሚያደርጉበትና ውሳኔያቸውን የበለጠ የሚገልጹበት አይነት አሰራር እንደሚደረግም ተገልጿል። ከዛ በተጨማሪ ደግሞ ተጫዋቾች ተቀይረው ሲወጡ ሌላ ጊዜ ጨዋታው ከተጠናቀቀ በኋላ ነበር የሚሆነው። አሁን ግን first half ወይም ደግሞ ተጫዋች ተቀይሮ ከወጣ በኋላ የጋዜጣዊ መግለጫ ወይም ደግሞ ቃለ ምልልስ ያደርጋል። ይህም ከዚህ በፊት ያልነበረ ነው። አሁን በዚህኛው የ2025 26 የውድድር ዘመን ላይ ተግባራዊ ከሚሆኑ ጉዳዮች መካከል አንደኛው ነው። መልበሻ ክፍል ድረስ ካሜራ ገብቶ እንደዚሁ መልበሻ ክፍል ቤት ያሉትን እንቅስቃሴዎች እንደዚሁ ጨዋታ ከመጀመሩ በፊት ለተመልካች በ screen እንደሚደርስም እንደዚሁ አዳዲስ አሰራሮችን ይዞ መጥቷል ማለት ነው።
ከዚህ ከአዲስ ከወጡ ህግጋቶችና ደንቦች በተጨማሪ እንግዲህ ደስ የሚል ነገርም ሰምተናል። ከዚህ ከ LGBT ምልክት ጋር ተያይዞ በፊት እንደሚታወቀው አምበሎች ይህንን ምልክት አድርገው እንዲገቡ ይገደድ ነበር። አሁን ላይ ይሄ ነገር ቀርቷል። በጣም ጥሩ ነገር ነው። እንግዲህ ዘንድሮ የተለያዩ እንግሊዝ ፕሪሚየር ሊግ ላይ አዳዲስ ውሳኔዎች ይወሰናሉ። እንደሚታወቀው እንግሊዝ ፕሪሚየር ሊግ በዘንድሮ በጣም ተጠባቂ የሆነ ይመስለኛል። ምክንያቱም በተለይ ደግሞ top four አሁን ወደ top six አድጓል እና እነዚህ ክለቦች በጣም በርካታ ተጫዋቾችን ነው እያዘዋወሩ የሚገኙት። የትኛው ክለብ ዋንጫ ያነሳል የሚለውን ነገር ቅድመ ግመታ ለመስጠት በጣም የሚከብድ ይመስለኛል። እንግዲህ ዘንድሮ ለየት ባለመልኩ እንግሊዝ ፕሪሚየር ሊግ ተመልካቾችን የሚያዝናና ይሆናል። ብዙ ሰዎች እንግዲህ የተለያዩ አስተያየቶችን እየሰጡ ይገኛሉ። አሁን ላይ እንግዲህ አስቀድመው ውጤት መሰብሰብ አለብን። ፕሪሚየር ሊግ ላይ የሚገኙ ክለቦችም ይሄንን ያውቃሉ። ምክንያቱም አስቀድመ ውጤት የመሰብሰብ ሁኔታ ከሌለ ወደ ኋላ ላይ ዋጋ በጣም ያስከፍላል እና ከዚህ ጋር ተያይዞ እንግዲህ ከጅማሮ አንስቶ በርካታ ፉክክር ይደረግበታል ተብሎ ይጠበቃል። ከዛሬ አንስቶ ነው የእንግሊዝ ፕሪሚየር ሊግ ጨዋታዎች የሚደረጉት። ዛሬ ሊቨርፑል ከበርንማውዝ ከሚያደርጉት ጨዋታ አንስቶ ቅዳሜ ዕለት እንዲሁም ደግሞ እሁድ ዕለት ሌሎች ተጠባቂ ጨዋታዎች አሉና እንግዲህ መርሃ ግብሩ ምን ይመስላል የሚለውን ነገር ወደ ተመልካቾቻችን በጥቂቱ ብታደርስልን።
እንግዲህ 38 ሳምንታትን ወይም ደግሞ 38 መርሃ ግብሮችን በውስጡ የያዘው የእንግሊዝ ፕሪሚየር ሊግ ዛሬ ምሽት ጅማሮውን ያደርጋል። ቀደም ሲል እንደጠቀስነው ሊቨርፑል በአንፊልድ ሮድ በርንማውዝን የሚያስተናግድበት ጨዋታ ምሽት 4 ሰዓት ላይ ነው የሚጀምረው ማለት ነው። ሁለቱ ቡድኖች ከዚህ ቀደም በነበራቸው ግንኙነት ሊቨርፑል ባለሜዳው ክለብ፣ ሻምፒዮናው ክለብ የበለጠ ገናና ነው ማለት ይቻላል። ካለፉት 12 ግንኙነታቸው 11ዱን ማሸነፍ የቻለው ሊቨርፑል ነው። በአንዱ ጨዋታ ብቻ ነው በርንማውዝ ማሸነፍ የቻለው ማለት ነው። ከዚህ ጋር ስታያይዡ ምናልባት የዛሬውንም ጨዋታ ቅድመ ግምት ለሊቨርፑል አብዛኞቹ ገማቾች እየሰጡ ነው የሚገኙት ማለት ነው። በርንማውዝ ደግሞ በውድድር ዓመቱ በጣም የተጎዳ ክለብ ነው። ትልልቅ ተጫዋቾቻቸውን ትልልቅ ክለቦች እንደዚሁ ነጥቀዋቸዋል። ለምሳሌ ዛባሪ ወደ ፒኤስጂ ሄዶባቸዋል። ዲያን ሁይሰንን ወደ ሪያል ማድሪድ፣ ሚሎስ ኬርኬዝ ደግሞ ዛሬ ተቃራኒ ሆኖ ወደሚገጥመው ሊቨርፑል እንደዚሁ ማምራቱ የሚታወስ ነውና ከዚህ ጋር ተያይዞ ባለፈው ዓመት ዘጠነኛ ደረጃን ይዘው ያጠናቀቁት በሊጉ በርንማውዞች ዛሬ ምናልባት ጥሩ አጀማመር ላይኖራቸው እንደሚችል እየተነገረ ነው የሚገኘው። አንዲ ራዮላ የበርንማውዙ አሰልጣኝም እንደዚሁ ለጨዋታው ስጋት እንዳላቸውና አጀማመራቸው ጥሩ ላይሆን እንደሚችል እየተናገሩ ነው የሚገኙት። በእርግጥ በተጀመረው የክረምቱ የተጫዋቾች የዝውውር መስኮት ላይ የተለያዩ ተጫዋቾችን ለማምጣትም እንደዚሁ ጥረት እያደረጉ ነው የሚገኙትና በዛሬው ጨዋታ ላይ ትልቅ እንቅስቃሴ ይደረጋል ተብሎ ይጠበቃል። ነገ የፕሪሚየር ሊጉ ቀጣይ ጨዋታዎች ሲደረጉ ቀን 8 ሰዓት ከ30 ላይ አስቶን ቪላ በሜዳው ቪላ ፓርክ ስቴዲየም ኒውካስል ዩናይትድን ያስተናግዳል። እንደዚሁ ደግሞ ቀን 11 ሰዓት ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ይደረጋሉ። ብራይተን ከፉልሃም፣ ቶተንሃም ሆትስፐርስ ከበርንሊ፣ አዲስ አዳጊው ክለብ ሰንደርላንድ እንደዚሁ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ከ30 ላይ ወልቨርሃምፕተን ወንደረስ ከማንቸስተር ሲቲ ጋራ እንደዚሁ በሞሊኔክስ ስቴዲየም ጨዋታቸውን የሚያከናውኑ ነው የሚሆነው። ዕለተ እሁድ ቼልሲ በለንደን ደርቢ በስታምፎርድ ብሪጅ ክሪስታል ፓላስን የሚያስተናግድበት ጨዋታ ይጠበቃል። ክሪስታል ፓላስ እንደምታውቂው በተለይ ሁለት የዋንጫ ክብሮችን ማሳካቱን ተከትሎ አሁን ተጠባቂ ሆኗል። ሊቨርፑልን አሸንፎ የኮሚኒቲ ሺልድ የዋንጫ ክብርን ማሳካቱን እናስታውሳለን። ከዛ ባለፈ ሲቲን አሸንፎ የኤፍኤ ካፕ የዋንጫ ክብርን ማሳካቱን እናስታውሳለን እና ከዚህ ጋር ተያይዞ ጥሩ እንቅስቃሴ ሊያስመለክት እንደሚችል እየተገመተ ነው የሚገኘው። ይሄ ጨዋታ በዕለተ እሁድ ቀን 10 ሰዓት ላይ ይደረጋል። በዚሁ ሰዓት ላይ ኖቲንግሃም ፎረስት ከብሬንትፎርድ ሲቲ ጋር ጨዋታቸውን ያደርጋሉ። የሳምንቱ ታላቁ ጨዋታ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ስቴዲየም አርሰናልን የሚያስተናግድበት ጨዋታ ነው እና ሰኞ ሊድስ ዩናይትድ እንደዚሁ ከኤቨርተን ጋር በሚያደርጉት ጨዋታ የአንደኛ ሳምንት መርሃ ግብር ፍጻሜውን ያገኛል ማለት ነው። የማንቸስተር ዩናይትድ እና የአርሰናልን ጨዋታ በተመለከተ ምን ትጠብቂያለሽ? እስኪ?
እንግዲህ ማንቸስተር ዩናይትድ እና አርሰናል እንደሚታወቀው በርካታ ተጫዋቾችን እያዘዋወሩ ነው የሚገኙት። አርቴታ እንግዲህ ለ5 ዓመት ክለቡ ላይ ቆይቷል። አሁን ላይ የመጨረሻው ዓመት ይመስለኛል። እንግዲህ ዋንጫ ማያነሳ ከሆነ ደጋፊዎች ለ5 ዓመት ታግሰውታል። የኤፍኤ ካፕ አንድ ዋንጫ ብቻ ነበር ማንሳት የቻለው። አሁን ደጋፊዎቹ ዋንጫ ይፈልጋሉና ይሄ የቁርጥ ዓመት ይመስለኛል። ያዘዋወራቸውም ተጫዋቾች እንግዲህ ዋንጫ ያነሱልኛል ብሎ ያሰባቸውን ተጫዋቾች እያዘዋወረ ነበር። ቅድመ ግምቱም በእኔ በኩል ለአርሰናል ሰጥቻለሁ። እንግዲህ ማንቸስተር ጥሩ እንቅስቃሴ ወይንም ደግሞ ጥሩ ዝውውር ነው ያደረገው፣ ግን ከአርሰናል አንጻር አሁን ባለበት ሁኔታ አርሰናል ጨዋታውን ያሸንፋል ብዬ አስባለሁ።
እንግዲህ ከባድ ፉክክር ልንመለከትበት እንደምንችል አመላካች ነው፣ እንመለከታለን ማለት ነው እና የእንግሊዝ ፕሪሚየር ሊግ ጥቆማችንን በዚህ እናጠናቅቅ።
ወደ ሌላኛው የባህር ማዶ ስፖርት የመረጃዎቻችን ስናልፍ እንግዲህ አሁንም ዝውውሩ አልተገታም። እስከ September 1 ዝውውሮች የሚቀጥሉ ይሆናል። ከነሐሴ አንስቶ ነው እንግዲህ ዝውውሮች እየተካሄዱ ያሉት። በርካታ ተጫዋቾች ወደ ክለቦች እየተዘዋወሩ ይገኛሉ። Top six ክለቦች ብዙ ተጫዋቾችን እያዘዋወሩ ይገኛሉ። የሚገርመው 200 ቢሊዮን ዩሮ ነው እንግዲህ በዚህ ዝውውር እንግሊዝ ፕሪሚየር ሊግ ላይ ብቻ የወጣውና ይህ ነገር ሪከርድም ይመስለኛል። አሁን ያሉ ስማቸው እየተነሱ ያሉ ተጫዋቾች ወደ ክለቦች የሚዘዋወሩ ከሆነ ከእስከዛሬው ከተደረገው የውድድር ወይም ደግሞ ከእስከዛሬ የተደረገው ዝውውር ሪከርድ ሚይዝ ይመስለኛል። በርካታ ተጫዋቾች ወደ ክለቦች እየተዘዋወሩ ነው የሚገኙት። በተለይ ደግሞ ቅድም እንዳልኩ top six ክለቦች አሁን ላይ የዋንጫ ፉክክሩን በጣም አጠናክሮ ከመቀጠል ያክል ተጫዋቾች እያዘዋወሩ ነው የሚገኙት። ማንቸስተር ሲቲ ከሮድሪጎ ጋር፣ ማንቸስተር ዩናይትድ እንዲሁም ከባሌባ ጋር፣ አርሰናል ከኢዜ ጋር፣ ሊቨርፑል ደግሞ ከኢሳክ ጋር አሁንም ስማቸው እየተነሳ ይገኛል። September 1 ነው ይህ ዝውውር የሚቆመውና በአጠቃላይ አሁን ያለውን የዝውውር ሂደት እንዴት ትመለከተዋለህ?
እንግዲህ ዘንድሮ በሁሉም ክለቦች በሚባል ደረጃ ቡድናቸው ላይ እድሳት ለማድረግ፣ ጥገና ለማድረግ የተለያዩ ገንዘቦችን ፈሰስ በማድረግ እንግዲህ ተጫዋቾችን ወደ ስብስባቸው እያመጡ ነው የሚገኙት። ትልልቆቹን ተመልክተናል። እነ ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ፣ ቶተንሃም ሆትስፐርስም አሁን በሂደት ላይ ነው የሚገኘው። ቼልሲ ወደ 8 የሚደርሱ ተጫዋቾችን ወደ ስብስቡ አምጥቷል እና ፉክክሩ ቀላል ሊሆን እንደማይችል የተለያዩ የእግር ኳሱ ሊቃንም እንደዚሁ እየተነበዩ ነው የሚገኙት። ከወትሮ ከፍ ባለ ሁኔታ ፉክክር ልንመለከትበት የምንችል የውድድር ዓመት እንደሆነ እየተገመተ ነው የሚገኘው። እንዳልሽው እንግዲህ የዝውውር መስኮቱ የቀጠለበትን ሂደት እየተመለከትን እንገኛለን። ዘንድሮ ባልተለመደ ሁኔታ በሁለት ምዕራፍ ተከፋፍሎ ነበረ የዝውውር ሂደቱ ሲሳለጥ የነበረው ማለት ነው። አሁን ሁለተኛውና የመጨረሻው ምዕራፍ ላይ ነው እየደረሰው ማለት ነው እና ቀናቶች ይቀራሉ። አሁንም ስማቸው እየተያያዘ ይገኛል። የበለጠ ደግሞ ወደ ፕሪሚየር ሊጉ ከተጀመረ በኋላ የበለጠ ክፍተታቸውን ስለሚመለከቱ በቀሩት ቀናቶች ላቅ ያለ ተሳትፎ፣ ላቅ ያለ የዝውውር ሁኔታዎችን ሊፈጽሙ እንደሚችሉ እየተገመተ ነው የሚገኘው ማለት ነው እና ኖቲንግሃም ፎረስት በክረምቱ የተጫዋቾች የዝውውር መስኮት ተጫዋቾቹን ካጣ ክለቦች መካከል አንደኛው ነውና በምትካቸው ደግሞ የተለያዩ ተጫዋቾችን ለማምጣት ጥረት እያደረገ ይገኛል። አሁን ፎረስቶች ስማቸው ከሁለት ክለቦች ጋር እየተያያዘ ይገኛል። የሁለቱም የተጫዋቾች ሁኔታም ስለመጠናቀቁ እየተገለጸ ይገኛል። Officially በእርግጥ official አላደረገውም ክለቡ፣ ነገር ግን ያለው የዝውውር ሂደት ግን ይህንን ነው የሚያመላክተው። የማንቸስተር ሲቲውን የአማካኝ ስፍራ ተጫዋች ጀምስ ማካቴንን እንደዚሁ ለማስፈረም ጥረት እያደረገ ይገኛል። ከስምምነት ላይ መድረሱን ታማኝ የመረጃ ምንጮች እየዘገቡ ነው የሚገኙት። እስከ 30 ሚሊዮን ፓውንድ ድረስ ፎረስቶች ለተጫዋቹ ዝውውር እንደዚሁ ወጪ ያደርጋሉ ተብሏል። 22 ዓመቱ ላይ ይገኛል። የጀምስ ማካቴን ጉዳይ የመጨረሻው ምዕራፍ ላይ ነው የሚገኘው። የክለቡን ማሊያ ብቻ ይዞ ይፋ ማድረግ የሚጠበቅበት አይነት ሁኔታ ላይ ነው የሚገኙት ማለት ነው። ሌላኛው ተጫዋች ደግሞ እንደዚሁ ኦማሪ ዊችሰን ነው። ይህ ከኢፕስዊች ታውን እግር ኳስ ክለብ ያስፈረሙት ተጫዋች ነው። እሱም በተመሳሳይ እንደዚሁ ከፍተኛ ወጪ ተደርጎበታል። እስከ 37.5 ሚሊዮን ፓውንድ ድረስ ወጪ አድርገውበታል ማለት ነው እና ፎረስቶች እነዚህን ሁለት ተጫዋቾች ማግኘታቸው በፕሪሚየር ሊጉ ላይ የተሻለ ነገር ሊያደርጉ እንደሚችሉ እየተመለከትን እንገኛለን። ከዚህ ቀደም ኤላንጋ ወደ ኒውካስል ዩናይትድ አምርቶባቸዋል። በሱ ምትክ ደግሞ የተለያዩ ተጫዋቾችን እያማተሩ ነው የሚገኙት ማለት ነው። ሌላው የብሬንትፎርድ ሲቲን ዝውውር እንመልከት። ብሬንትፎርድ ሲቲም እንደዚሁ እነ ብራያን ሙቤቡን የመሳሰሉ ተጫዋቾች ወደ ማንቸስተር ዩናይትድ አምርተውባቸዋል። አሁን እንደገና ዮሐኔ ዊሳም በተመሳሳይ ክለቡን ሊለቁ ይችላሉ በቀጣዩ ቀናት እየተባለ የሚገመት ተጫዋች ነውና በዛ ምትክ ሌላው የምዕራብ አፍሪካዊቷ ሀገር የቡርኪና ፋሶ የፊት መስመር አጥቂ ተጫዋች የሆነው ዳንጎ ኦታራን ከበርንማውዝ ለማስፈረም እንደዚሁ ስለመስማማታቸው ተነግሯል። ዳንጎ ኦታራ ወደ ከበርንማውዝ ለቆ ወደ ብሬንትፎርድ ሲቲ የሚያመራበት ወጪ እንደዚሁ 42.5 ሚሊዮን ፓውንድ ነው ተብሏል እና ይሄ ደግሞ በብሬንትፎርድ ሲቲ እግር ኳስ ክለብ የዝውውር ታሪክ ግንባር ቀደሙ እንደሆነ እየተገለጸ ነው የሚገኘው ማለት ነው። እንግዲህ ኬዝ አንድሪው አዲሱ አሰልጣኝ ነው። ብሬንትፎርድ ሲቲ እንግዲህ ከዚህ ቀደም በአሰልጣኝ ቶማስ ፍራንክ ሲሰለጥን እንደነበር ይታወሳል። አሁን እሳቸው ወደ ሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ማምራታቸው ይታወቃል እና ከዚህ ጋር ተያይዞ ቡድኑን ወደ ተሻለ ግንባታ ለማምጣት የእነዚህ ተጫዋቾች ፊርማ ትክክል ነው እየተባለ እየተነገረ ይገኛል። ሌላው የማንቸስተር ዩናይትድን ጉዳይ ስናነሳ ደግሞ ማንቸስተር ዩናይትድ እንደዚሁ ከማይፈለጉ አምስት ተጫዋቾች መካከል አንደኛው ጄደን ሳንቾ ነው። ጄደን ሳንቾ አሁን የሴሪያው ክለብ ሮማ በ20 ሚሊዮን ፓውንድ ለማስፈረም እንደዚሁ ጥያቄ አቅርቧል። ዩናይትዶችም ከስምምነት ከጫፍ ስለመድረሳቸው እየተገለጸ ይገኛል። በእርግጥ እስከ 30 ሚሊዮን ፓውንድ ድረስ ተጫዋቹ ያወጣል የሚል እምነት አላቸው። ነገር ግን አሁን ደግሞ ለሌላ ክለብ በውሰት ከመስጠት ይልቅ ወደ ሮማ ለማምራት እንደዚሁ ስለመዘጋጀቱ እየተነገረ ነው የሚገኘው። አሌክሳንደር አይዛክ እንግዲህ ቅዳሜ ጨዋታ አላቸው። በጣም ወሳኝ ጨዋታ ቀን 8 ሰዓት ከ30 ላይ። ቀደም ሲል fixture ኡን ይፋ ስናደርግ አንደኛው ከሚጠበቁ ጨዋታዎች መካከል በቪላ ፓርክ ስቴዲየም አስቶን ቪላ ከኒውካስል ዩናይትድ የሚያደርጉት ጨዋታ ነውና ከዛ ጨዋታ ስብስብ ውጪ ሆኗል። ተጫዋቹ ከዚህ በኋላ በኒውካስል ዩናይትድ ማሊያ የመጫወት ፈጽሞ ፍላጎት እንደሌለው ገልጿል። ከዛ በኋላም እንደዚሁ ከባድ ጨዋታ አላቸው ከሊቨርፑል ጋር ማለት ነው። እሱ ከሚፈልገው ክለብ ጋራ በሳምንቱ እንደዚሁ ጨዋታ አላቸውና በዛም ጨዋታ ላይ በተቃራኒ አሁን ሊቨርፑልን እሱ እንደ ክለቡ እየተመለከተው ነው ያለውና ወደፊት እቀላቀለዋለሁ ብሎ የሚጠብቀውን ክለብ ለመቀላቀል ተቃራኒ ሆኖ ለመግጠም ፍላጎት እንደሌለው ይህን ያህል ለሊቨርፑል እየሳሳ ያለበትን ሂደት እያንጸባረቀ ነው የሚገኘውና ይሄ ደግሞ ለኒውካስል ዩናይትድ እግር ኳስ ክለብ ሰዎች፣ ለደጋፊዎችም ሰላም አልሰጣቸውም። ባለፈው training ሰርቶ ሲወጣ መኪናውን ሲደበድቡ ነበር ደጋፊዎች እዛ ልምምድ አካባቢ ላይ ሄደው ማለት ነው እና ምን ያህል እንደተበሳጩበት። ከሪያል ሶሴዳድ ሲመጣ ያን ያህል ተጫዋቹ የጎላ ስም አልነበረውም አሁን እንዳለው ማለት ነው እና አሁን ላይ ግን በጣም ንዴት ውስጥ ገብቷል። ረጅም ዓመታት ኒውካስል ዩናይትድን ወደ ከፍታው ያወጣሉ ተብለው ቅድመ ግምት ከተሰጣቸው ተጫዋቾች መካከል አንደኛው ነውና ባልገመቱት ሰዓት እንደዚህ የበደልና የመከዳት አይነት ስሜት እየተንጸባረቀባቸው ይገኛሉና ኒውካስል ዩናይትድ፣ ሊቨርፑል አሁንም ቢሆን የተጫዋቹን የፊርማ ሁኔታ ለማጠናቀቅና ተጫዋቹ የሚፈልገውን ቀዩን ማሊያ ለማልበስ ከፍተኛ ጥረት በማድረግ ላይ ይገኛል። መጀመሪያ እንደምታስታውሹ ወደ 110 ሚሊዮን ፓውንድ ድረስ ግዢ ጥያቄ አቅርቦ ውድቅ ተደርጎበታልና አሁንም ተጫዋቹ በዚህ አይነት አቋሙ እየጸና ነው የሚገኘው። ቀጣዮቹ ቀናቶች ግን የተጫዋቹ መዳረሻ የት ሊሆን እንደሚችል አመላካች ነው ተብሏል እና ተጠባባቂ ወንበር ላይ አድርገው አመቱን ሙሉ ያቆዩታል ተብሎ አይጠበቅም። ምክንያቱም ከፍተኛ ገንዘብ ነው ሊከስሩበት የሚችለው። የተጫዋቹም የእግር ኳስ career እንደዚሁ ሊባክን የሚችልበት እድል አለ እና ብዙዎችን በጣም ግራ እያጋባ ያለ ጉዳይ ነው። እንግዲህ በቀጣዮቹ ቀናት እልባት ያገኛል ተብሎ ይጠበቃል። አሁንም ግን በጣም ከፍተኛ depression ውስጥ እንዳለ ተጫዋቹ እየተገለጸ ነው የሚገኘው ዝውውሩ ሂደት ባለመሳለጡና ባለመጠናቀቁ ምክንያት ማለት ነውና ይህን እየተመለከትን እንገኛለን። ሌላኛው የአርሰናል ጉዳይ መነሳት ግድ ነው። ምክንያቱም ተመልካቾች ይጠብቃሉ። አርሰናል በዝውውሩ እንግዲህ ከወትሮ ከፍ ባለ ሁኔታ ላቅ ያለ ግብይት ሁኔታን ሲያካሄድ እንደነበረ እናስታውሳለን። ለዚህ ደግሞ ዋነኛው ሰው የክለቡ sporting director አንድሪያ ቤርታ ናቸውና ትልልቅ ተጫዋቾች መዳረሻቸው ኤምሬትስ እንዲሆን ትልቁን ሚና እየተጫወቱ ነው የሚገኙት። ጂዮኬሬሽ ከልጅነት ህልሙ ወይም ከሚፈልገው ክለብ ጋር አገናኝተውታል። ዙቢሜንዲም አሁን አንዳንድ የእግር ኳሱ ተንታኞች ይሄ ዝውውር እንደተጠለፈ አድርገው እና አሰልጣኝ ሚካኤል አርቴታ ከፍተኛ ተጽዕኖ አድርጎበት ከሊቨርፑል ይልቅ አርሰናል ምርጫው አድርጎ እንዲመጣ፣ እሱ እዛው የባስክ ተወላጅ ስለሆነ ተጫዋቹን የበለጠ የማግባባት አይነት ጫና አድርጎ ነው ተጫዋቹን እንደውም ዘርፏል የሚል አይነት ስያሜ እየሰጡት ነው የሚገኙትን ካራጋር ማለት ነው፣ ይህንን አስተያየት ሲሰጡ ማለት ነውና የተጫዋቹ ሚናም ከፍተኛ ሊሆን እንደሚችል ግምታቸውን እያስቀመጡ ይገኛሉ። አሁንም ግን በቀሩት የዝውውር ቀናቶች ተጫዋቾችን ማስፈረም ይፈልጋሉ። የሚሸኙ ተጫዋቾች አሉ። ትሮሳርድ አሁን ስሙ ከጋላታ ሰራይ ጋር እየተያያዘ ይገኛል። እንደዚሁም ደግሞ ሌሎች ክለቦችም ብሬንትፎርድ ሲቲም እንደዚሁ ተጫዋቹን ፊርማ ለማግኘት ጥረት እያደረገ ይገኛል። ከሽያጭ የሚያገኛቸውን ገንዘቦች ስሙ እየተያዘ ከሚገኙ ተጫዋቾች ጋራ invest ለማድረግ እንደዚሁ ጥረት በማድረግ ላይ ነው የሚገኘው። ቀደም ሲል ያነሳሽው የኤቤሬቼ ኤዜ ጉዳይ አለ። በታምር ከከተማ ባላንጣው ቶተንሃም ሆትስፐርስ እንዲነጠቅ አይፈልግም ይህንን ተጫዋች። ተጫዋቹም ህልሙ በአርሰናል ማሊያ መጫወት ነውና የዚህን ተጫዋች የዝውውር ሁኔታ በቀጣዩ ቀናቶች እውን ያደርጋሉ ተብሎ እየተነገረ ነው የሚገኘው። ቶተንሃም ሆትስፐርስ ደግሞ ውስጥ ውስጡን ተጫዋቹን ለማስኮብለል እንግዲህ እንደዚሁ ስራዎችን እየሰራ እንደሚገኝ መረጃዎች እየጠቆሙ ነው የሚገኙት ማለት ነው። ሌላኛው የማሊክ ፎፋና ጉዳይ ወጣ ገባ ሆኖ ብዙም አመኔታ የሌላቸው አንዳንድ የመረጃ ምንጮች እያስተጋቡት ይገኛሉ። ሌኪፕን ጨምሮ የፈረንሳዩ ተነባቢው ጋዜጣ እንደዚሁ ከዚህ ቀደም coverage ሰጥቶት ነበረ። የዚህን የዝውውር ሁኔታ እንደዚሁ ከሚያንጸባርቁ የመረጃ ምንጮች መካከል አንደኛው ነበረ። አሁን የተወሰኑ ረገብ ማለት ነገር አለ። ነገር ግን አርሰናል አሁን በቀጣይ በተለይ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ወሳኝ ነው። በተለይ እዚህ ግራ መስመር ላይ ውሳኔዎችን ለመስጠትና አዳዲስ ተጫዋቾችን ለማምጣት የበለጠ ጥረት ያደርግበታል፣ የበለጠ እንደ መስተዋት ይጠቀምበታል ተብሎ የሚጠበቀው የዩናይትድ ጨዋታ ነው ተብሎ እየተነገረ ነው የሚገኘው ማለት ነው። እንደነ ራፋኤል ሊያዮን የመሳሰሉትም ተጫዋቾችን እንደዚሁ እያማተረ እንዳለ እየተገለጸ ነው የሚገኘው ማለት ነው። ነገር ግን እነዚህን አዳዲስ ተጫዋቾች የሚያመጣው በሚሰናበቱ ተጫዋቾች ገንዘብ እንደሆነ እየተገለጸ ነው የሚገኘው ማለት ነው። ይህንን ይመስላል የዝውውር መረጃዎች አሁናዊ።
ጊዜ ስለሰጠን ስፖርታዊ መረጃ ከልብ አድርገን ነው የምናመሰግነው። በምሽቱ ዜና እወጃችን ደግሞ የተቀሩትን የስፖርታዊ መረጃዎች ወደ ተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ የዛሬው የናሁ ስፖርት መሰናዷችን የተመለከታችሁትን ይመስል ነበረ። መልካም ቀን።